አጠገባችሁ ያለውን ሰው ጨብጡና እንደ እግዚአብሔር ያለ ማንም የለም በሉት። ያልከፋው ሰው ካለ አሁንም ጨብጠው እንደ እግዚአብሔር ያለ ማንም የለም ይበል። አንድ ሰው ለጌታ እልልታ፣ ጭብጨባ፣ እልልታ። ክብር ለማን ይሁን? እስቲ የጌታ ልጅ በመሆኑ ደስ ያለው ሰው አለ እዚህ ውስጥ? ክብር ሁሉ ለኢየሱስ ይሁን። ማርታ ኢየሱስን እንደዚህ አለችው፣ ኢየሱስ ሆይ፣ ጌታ ሆይ መጥተህ እይ አለችው። የሞተውን የሸተተውን ከሰው ቅርጽ የወጣውን አልዓዛርን ጌታ ሆይ አለችው፣ መጥተህ እይ፣ ምናልባት አንተ መጥተህ ካየህ በሕይወት ሊኖር ይችላል፣ ሊድን ይችላል። አጠገባቸው ያለውን ሰው ጨበጥ አርጉትና ያዝ አርጉትና እስኪ ዛሬ ኢየሱስ ነገርን መጥቶ ያያል በሉ። ሃሌሉያ። እስኪ ማቴዎስ ወንጌል ምዕራፍ 8፣ ምዕራፍ 8። ከተራራው በወረደ ጊዜ ብዙም ሕዝብ ተከተሉት። እነሆ ለምጻምም ቀርቦ ጌታ ሆይ ብትወድስ ልታነጻኝ ትችላለህን? እያለ ምን አለለት? ምን አለ? ሰገደለት። እወድሃለሁ ምን በል ንጻ አለው ይላል። ወዲያውኑ ምን አለ ይላል? ለምጹም ነጻ። ደስ የሚል ቃል። ለምጹም ምን አለ ይላል? ነጻ። ኢየሱስም ለማንም እንዳትናገር ምን በል ተጠንቀቅ፣ ነገር ግን ሄደህ ራስህን ለካህን አሳይ። ይሄ ቃል ነው ደስ የሚለኝ ባካችሁ። ምን የሚል ቃል ነው? ቁጥር 3 ላይ ያለ እጁን ዘርግቶ ዳሰሰውና እወድሃለሁ ንጻ አለው ይላል። ወዮ ወዮ! ወዲያውኑም ከለምጹ ምን አለ ይላል? ነጻ። ኢየሱስም አለ አራት ነጥብ። ኢየሱስም ለማንም እንዳትናገር ተጠንቀቅ፣ ነገር ግን ሄደህ ራስህን ለካህን አሳይ፣ ለእርሱም ምስክር እንዲሆን ለሙሴም ያዘዘ መባ ምን አቅርብ አለው ይላል። ቁጥር 5 ወደ ዋና ሐሳቤ የመጣው ነኝ። ወደ ቅፍርናሆምም በገባ ጊዜ የመቶ አለቃ ወደ እርሱ ቀርቦ ጌታ ሆይ ብላቴናዬ ሽባ ሆኖ እጅግ እየተሰቃየ በቤት ተኝቷል ብሎ ለመነው። ኢየሱስም እኔ መጥቼ እፈውሰዋለሁ። ማካፍላችሁ ርዕስ ይሄ ነው። ኢየሱስም እኔ መጥቼ ምን እለዋለሁ? እፈውሰዋለሁ። ቁጥር 1 ከተራራውም በወረደ ጊዜ ብዙ ሕዝብም ተከተሉት። እነሆ ለምጻምም ቀርቦ ጌታ ሆይ ብትወድስ ልታነጻኝ ትችላለህን? እያለ ሰገደለት። እጁንም ዘርግቶ ዳሰሰውና እወድሃለሁ ንጻ አለው። ወዲያውኑም ምን አለ ይላል? ለምጹም ነጻ። ቁጥር 4 ኢየሱስም ለማንም እንዳትናገር ተጠንቀቅ፣ ነገር ግን ሄደህ ራስህን ለካህን አሳይ፣ ለእርሱም ምስክር እንዲሆን ሙሴም ያዘዘ መባ ምን በል አቅርብ። ዋና የምፈልገው ቁጥር 5 ነው። ወደ ቅፍርናሆም በገባ ጊዜ መቶ አለቃውም ወደ እርሱ ቀርቦ ጌታ ሆይ ብላቴናዬ ሽባ ሆኖ እጅግ እየተሰቃየ በቤት ተኝቷል ብሎ ለመነው።
ኢየሱስም እኔ መጥቼ ምን እለዋለሁ? እፈውሰዋለሁ። ቁጥር 8 ማካፍላችሁ ርዕስ ይሄ ነው። እኔ ኢየሱስ ያለውን ስሙ። ኢየሱስም እኔ መጥቼ ምን እላለሁ? ርዕሴ ይሄ ነው። እኔ መጥቼ ኢየሱስ ያለውን ኢየሱስም እኔ መጥቼ እፈውሰዋለሁ። ቁጥር ስንት? 8 ምን ይላል? የመቶ አለቃውም መልሶ ጌታ ሆይ፣ በቤቴ ጣራ ከታች ልትገባ አይገባህም፣ ነገር ግን ቃል ብቻ ተናገር፣ ብላቴናዬ ምን ይላል? ይፈወሳል። ደስ አይልም? እሺ መታ አድርጉና አጠገባችሁ ያለው ነገር ተለቋል በሉ። ቁጥር 9፣ ቁጥር 9፣ እኔም ደግሞ ሌሎች ምን አለ ተገዢ እኔም ለሌሎች ተገዢ ነኝና ከእኔም በታች ጭፍራ አለ። አንዱን ሂድ ብሎ ይሄዳል፣ ሌላውም ና ብሎ ይመጣል። ባሪያዬ ይህን አድርግ ብሎ ምን ይላል? ያደርጋል አለው። ኢየሱስም ሰምቶ ምን አለ ይላል? ተደነቀ እና ለተከታዮቹ እንዲህ አለ፣ እውነት እላችኋለሁ በእስራኤል እንኳን እንዲህ ያለ ታላቅ እምነት። ደስ የሚለኝ ቃል ነው። በእስራኤል እንኳን እንዲህ ያለ ታላቅ እምነት አላገኘሁም። የሚገርም word ነው። የሚገርማችሁ ነገር ጌታ ኢየሱስ ክርስቶስ ቁጥር 1 ላይ አንድ ለምጻም መጥቶ ምን አለው? ለምጻም ማለት በብሉይ ኪዳን በሙሴ ሕግ በዘኍልቍ ላይ ሄዳችሁ ስታነቡ ለምጻም ማለት እርኩስ ማለት ነው፣ የረከሰ ማለት ነው። እርኩስ ደግሞ እርኩስ የተባለው በሙሴ ሕግ ከሰው ተገልሎ ማለት የሚኖር፣ ከሰው ውጪ ሆኖ ከማህበረሰቡ ተገልሎ የሚኖር ሰው እርኩስ ሰው ነው። እና ወደ ኢየሱስ መጣና ምን አለ? ጌታ ኢየሱስ ሆይ፣ ልታነጻኝ ትወዳለህን? ልትዳስሰኝ ትወዳለህን? ከሰው አቆጣጠር የወጣውን ሰው፣ ከሰው አቆጣጠር የማይቆጠር ሰው ወደ ኢየሱስ መጣና ኢየሱስ ሆይ፣ ልታነጻኝ ትወዳለህን? ልትዳስሰኝ ትወዳለህን? ልትነካኝ ትወዳለህን? ታሪኬን ልትለውጥ ትወዳለህን? እርኩስ ተብዬ ትደርስልኛለህ ወይ የሚል ነው message ኡ። ኢየሱስን ተውና ካህንን ተውና ተራ ሰው ወደ ለምጻም ሰው መቅረብ አይችልም። ለምን? የሙሴ ሕግ የሚያዘው ነገር ስላለ። እየሰማችሁ ይናር እና ይሄ ሰው ነው ወደ ኢየሱስ የመጣው። ምን እያለ ነው የመጣው? ልታነጻኝ ትወዳለህ ወይ? ልትዳስሰኝ ትወዳለህ ወይ? ልትፈውሰኝ ትወዳለህ ወይ? ተሸፋፍኖ ነው የመጣው። ወደ ኢየሱስ ተሸፋፍኖ ነው የመጣው። እንዲህ አይነት ታሪክ ያላችሁ ሰዎች አላችሁ። ከሰው የራቃችሁ፣ ከአካባቢ የራቃችሁ፣ ከ social life የራቃችሁ ሰዎች አላችሁ። ዛሬ ለእናንተ መልእክት አለኝ። ኢየሱስ ለባለመድኃኒቶች ብቻ ሳይሆን የመጣው ለኃጢአተኞች ነው። እና ኢየሱስ ምን እንዳለው ታውቃለህ? አንተ እርኩስ ተመለስ ከኔ አላለው። ፕሮቶኮሌን ታበላሻለህ፣ ተመለስ ዞር በል ምናምን አላለው። ልታነጻኝ ትወዳለህ ስል ኢየሱስ የመለሰለት word ምንድን ነው? እወድሃለሁ፣ ንጻ። አጠገባችሁ ያለውን ሰው እወድሃለሁ ንጻ በሉት። ጌታ ይባረክ። የሚገርማችሁ ነገር ዛሬ የብዙ ሰዎች ታሪክ ዛሬ ምሽት ይቀየራል። Look፣ ይህንን miracle እያው ልንገራችሁ። ሰውየው ሄዶ ኢየሱስን በዳሰሰ ሰዓት ላይ ለምጹ ምን አደረገው ይላል? ለቀቀው ይላል። ለምጹ ለቀቀው፣ በሽታው ለቀቀው፣ መርገሙ ለቀቀው። ሰውም ሰይጣንም ጋር የሚገርም እኮ ነገር ነው። ኢየሱስ ወዲያውኑ ምን እንዳዘዘው ታውቃላችሁ? ምን እንዳለው? ሂድና ለካህን ራስ ምን በል። 2009 ከተደበቅንበት የምንወጣበት። አልሰማውም። ሐዋሳ አልሰማውም፣ አልሰማውም። እዚህ ቤት ሰው አለ ጮኾ አሜን የሚለኝ? 2009 የጋረደሽ መጋረጃ ይነሳል። የሸፈነሽ መሸፈኛ ይነሳል። ያመነ ሰው እጁ ከፍ አድርጎ አሜን ይበለኝስ። አንዳንዱን በሽታ ጋርዶታል። አንዳንዱን የዘር family curse ጋርዶታል። አንዳንዱን ቤተሰብ ውስጥ የሚመጣ የተወራርዶ ተዋርዶ የሚመጣ የዘር መርገም ጋርዶታል። 2009 እውነት እልሻለሁ ከላይ ከእግዚአብሔር ዓለም የመጣ ድምፅ እንደሚል ድምፅ ነው። በእውነት ነው የምልሽ፣ በተዋረድሽበት ሰፈር፣ በከሰርሽበት ሰፈር፣ አንገት በደፋሽበት ሰፈር የሰራዊቱ ጌታ ኢየሱስ እንደዚህ ያደርግሻል፣ እንደዚህ ያደርግሻል። ሂጂና ምስጋና አቅርቢ፣ ሂጂና አምልኮ አቅርቢ። ማን ነው ያመነ ሰው? ብድግ ብሎ ብድግ ብሎ ብድግ ብሎ አሜን ብሎ የሚቀበል ማን ነው? ተቀመጡልኝ ባካችሁ። ራማቲያና ማያ ሲኮባ የዚህ ሰው chapter ከቀየረ በኋላ፣ የዚህ ሰው ምዕራፍ ከለወጠ በኋላ፣ የዚህ ሰው ስም ኦ ራማሽ አንድ ሴት እዚህ ጉባኤ ውስጥ እንዲህ ያለች የምታወራ ሴት እሰማለሁ። የ19 ዓመት ታሪክ ነው ያዝኩት እኮ ጌታ ሆይ፣ የኔ ነገር መቼ ነው የሚከፈተው? የዚችን ሴት ታሪክ ከፍተህ ቀየርክ፣ የኔስ መዝገብ መቼ ነው የሚቀየራል? መዝገብሽ ዛሬ ማታ ተቀየረ። እግዚአብሔር እንዲህ አለ፣ መካንነትሽ ከላይሽ ላይ ተሰበረ። ማን እጁ ከፍ አድርጎ ጉስቁልና ተሰበረ። እግዚአብሔር ምስክሬ ጸልይላታለሁ ለዚህ ሴት። ሪቫ ሺካቱራ ናማሽ እንደነበር የምታውቂው passage ሽ ማለት እንደነበር የምታውቂው ታሪክሽ ከጥቂት ደቂቃ በኋላ ስንጸልይ እጅሽ ላይ የሚዳሰስ የሚጨበጥ የእግዚአብሔር መለኮታዊ ጉብኝት ወደ አንቺ ይመጣል። ያመነ ሰው ብቻ ጮሆ አሜን ይላል። Look፣ ይሄን ድንቅ ነገር ለዚህ ሰው ካደረገለት በኋላ ወደ ቅፍርናሆም ኢየሱስ መጣ ይላል። መጣና አንድ መቶ አለቃ ኢየሱስ ያንን ሰው ፈውሶ ሲያልፍ እንዴ ኢየሱስን የሚያክል ታላቅ አምላክ እያለፈ እንዴት ዝም እላለሁ? እንዴት ጸጥ እላለሁ? አለ። እሺ ቤቴ ውስጥ በከባድ ንዳድ ታሞ ተኝቶ ያለ ብላቴና አለብኝ። ስለዚህ ኢየሱስ ይህንን ብላቴና ሊፈውስልኝ ይገባል። ሚገርም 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 የእምነት አርበኛ ነው። ኢየሱስ ከተደነቀባቸው አዲስ ኪዳን ውስጥ አንደኛ ሰው ይሄ ሰው ነው። ኢየሱስን ካስደነቁ ሰዎች መሃል አንደኛ ሰው ይሄ ሰው ነው። በምኑ ኢየሱስ ተደነቀበት? በእምነቱ ተደነቀበት። በእምነቱ ተደነቀ። አያችሁ ሴት ቅድም እህቴ ስትናገር ማንም እጄን ሳይጭንባት ማንም መጥቶ ውሃ ሳያፈስባት ኬሻ ላይ ያለው ክብር አገኛል። ቀስ ስል ያቃጥለኛል። ቁሙ ከእሳቱ ግለት የተነሳ መተኛት አቃት። ቀና አልኩ። ቀና ማትለዋ ቀና ብያ እስኪ እግሬ check አርግ፣ እግሬ check አርግ ልራመድ ስል እኔ ዛሬ ያንቺን pass፣ ያንቺን ምዕራፍ፣ ያንቺን chapter እንዲህ የሚቀይር የሰራዊት ጌታ እግዚአብሔር ወደ ቤትሽ ይመጣል። ማነው እጁን ሰው አንድ ሰው ከፍ አድርጎ ነገሬ ይቀየራል ይበለኝ። ተቀመጡልኝ ና ኢየሱስ ባለፈውም ነግሬያቸዋለሁ። ኢየሱስ በሁለት ነገር ላይ ነው ምድር ላይ ሲመላለስ የተደነቀው፣ ባለማመናቸውና በማመናቸው ምን አለ ይላል? ተደነቀ ይላል። ኢየሱስ የተደነቀው በዚህ ሁለት ነገር ነው። ባለማመናቸው ተደነቀ፣ በማመናቸው ተደነቀ። በማመናቸው የተደነቁ ሰዎች መሃል አንዱ ይሄ መቶ አለቃው ነው። መቶ አለቃው በጣም ወሳኝና wonderful ሰው ነው። መጣና እንደዚህ ያለ፣ ጌታ ኢየሱስ ሆይ እጅ ነሳ ና እኔ ቤቴ ውስጥ ለረጅም ዘመን ታሞ የተኛብኝ ነገር አለ። በከባድ ንዳድ ውስጥ የተቀመጠ ነገር አለ። በሰው አቆጣጠር የሚፈታ ነገር አይደለም። ሰው ሊፈታው አይችልም። ይህንን ብላቴና ያንተ እጅ ወይም ካንተ አፍ የሚወጣው ቃል ብቻ ምን ሊያደርገው ይችላል? ሊፈውሰው ይችላል አለና እንደዚህ አለ። ኢየሱስ ትሁት አምላክ ነው። ማንም ሲጠራው ና ግባልኝ፣ ና ሂድልኝ ምናምን ሲለው የሚታዘዝ አምላክ ነውና ምን እንዳለው ታውቃላችሁ? ጌታ ኢየሱስ ብሎ ችግሩን አብራርቶ ሲነግረው በቃ አለና ምን እንዳለው ታውቃላችሁ? መጥቼ እፈውስልሃለሁ።
አሜን።
ገፋ አድርግና ዛሬ ማታ በሉ እስኪ ምቱ፣ አጠገባችሁ ያለ እየተኛ ነው አንዳንድ ሰው ምቱልኛል። ዛሬ ማታ በሉ የናዝሬቱ ኢየሱስ ያንቺን ነገር መጥቶ ይፈውሳል። የኔን ነገር በሉ መጥቶ ይዳስሳል። ያመነ ሰው ጮኾ አሜን ይበለኝ። ያመነ ያመነ እጁ ከፍ አድርጎ አሜን ይበለኝ። ሉቃስ ምዕራፍ 7 ላይ ቁጥር 11 ላይ ትዝ ይላችኋል። ጌታ ኢየሱስ ክርስቶስ በነጋው ናይን ወደምትባልበት ከተማ ሄደ ይላል።
ናይል አንድ በር ብቻ ነው ያላት። በዛ በአንድ በር አንደኛው በአንድ በር አንዴ መጣ። አንዴ መጣና ሰው ለሌላት ያላት ሁሉ ነገር ላለቀባት ሴትዮ ኢየሱስ ደረሰና እንዲህ አለ፣ ከተማ ሁሉ ሬሳ ብሎ ሊቀብር እየሄደ እያለ እስቲ አለ ኢየሱስ አላት የተባ መበለት ናት ይላል። ያላት የቤቷ ብርሃን ተወስዶ ሊቀበር ነው። ከተማ ሁሉ ከቀብር በኋላ ንፍሮ ሊበላ ነው። ኢየሱስ እንደዚህ አለ። አስቀባሪ ላይ ትከሻው ላይ ተቀምጦ እያለ እንዲህ አያት ይላል፣ አዘነላት ይላል። ቀረበና ቃሬዛው ምን አደረገ? ነካ ይላል። ልንገራችሁ፣ ሰውየውን ነካ አይደለም የሚለው። Look፣ እዚህ ላይ ማን አለ? ሰው አለ። ይሄ ምንድን ነው? ቃሬዛ ነው። ይሄን ሰው አይደለም የነካው። ቃሬዛው ሲነካ ቃሬዛው የኢየሱስ ያስተላለፈ። እየሰማችኝ ነው? እኔ መጥቼ ባልነክሽ፣ መጥቼ ባልነክ፣ እጄን እግሬ ምናምን ባልጭንብሽ የተቀመጥሽው ወንበር ላይ ኃይል ያልፋል። የእውነት ነው። እግዚአብሔር እጅሽን በአፍሽ እስክትጭኝ ግራ እስክትጋቢ ዛሬ ማታ ለቤተሰብ ሳይሆን ለዓለም የሚተርፍ፣ ለአካባቢ ሳይሆን ለዓለም የሚትረፈረፍ ነገር ከዚህ ቤት ይዤ እመለሳለሁ ቢል ጮኾ አሜን ይለኛል። ውሰዱ፣ እጃችሁ ከፍ አድርጋችሁ አሜን ብላችሁ። ሙቱ ላይ አይደለም እጁን የጫነው፣ ቃሬዛው ላይ ነው እጁን የነካ። የሚገርም እኮ ነው እምነቱ። መለኮታዊ አምላክ ስለነበረ ቃሬዛው ሲነካ ቃሬዛ ኃይል አስተላልፎ አያውቅም። ኃይል እንዲያስተላልፍ ቃል ወጣበት። የእምነት ቃል ወጣበት። ስራ ሰርተህ አታውቅም፣ ዛሬ ስራ ትሰራለህ። በዚህ ቃሬዛ ብዙ ሰው ተቀብሯል። በዚህ ቃሬዛ ብዙ ሰው ተሸኝቷል። አሁን በዚህ ኦራ ማታ ካያ ቴኒ ማሮሴ ኬንያ ሪሞሶ ኪፓሪቲኒያሞስ ዛሬ ልንገር፣ እከሌን የሸኘ እከሌን የሸኘ በሽታ፣ HIV፣ ካንሰር፣ ስኳር፣ የትኛው whatever whatever፣ ዛሬ ማታ የኃይለኛው ኢየሱስ አይሞን ቶባያ ቱራ ያቲያማማ ኪያሞሲካ 2009 ብዙዎች በጉስቁልና ቃሬዛ ተሸኝቶ ሊሆን ይችላል። ያንቺ ጌታ ዛሬ ታሪክሽን ሊቀይር መጥተዋል። ማነው አንድ ሰው ጮኾ አሜን የሚለኝ? እጅ አንሳና አሜን በል እባክህ። ዋማኪያ ሞሲካፑ በዛ ቃሬዛ ብዙ ሰው ተሸኝቷል። በዛ ቃሬዛ ብዙ ሰው ተቀብረዋል። በዛ ቃሬዛ ብዙ ሰው ነው የሄደው። በእውነት ነው የምላችሁ፣ ያ ቃሬዛ ሲሸኝ ነው እንጂ ሰው ሲያስነሳ ተሰምቶ ተወርቶ አያውቅም። ኢየሱስ ግን ይህንን ቃሬዛ መጠቀም ፈለገ። ብዙ ሰው ተሸኝቷል። ካንሰር ሸኝቷል። HIV ሸኝቷል። መካንነት ሸኝቷል። 2009 በነመስፍኔ ሰፈር ሞት ነገር አይሸኝም። ያመነ ሰው፣ አማኝ ሰው ብድግ ብሎ እስኪ እጁ ከፍ አድርጎ አሜን ብሎ ይውሰድ። ተቀመጡልኝ እባካችሁ። የሚገርም dimension። እኔ ይህን ቃል እንዲህ አለ። ቁጭ በሉልኝ። አባትሽና አያትሽን ከአባት ከቤተሰብ የሚመጣ ከሰባተኛ ቤት ግንድ የሚመጣ መርገም ሸኝቷቸው ከሆነ፣ ስኳር ሸኝቶት ከሆነ፣ pressure ሸኝቶት ከሆነ ዛሬ እነግርሻለሁ፣ በእውነት አባትሽ በተሸኘ ዱካ ያንቺ ነገር አይሸኝም። አንቺ ለሌሎች በረከት፣ አንቺ ለሌሎች መጽናናት፣ አንቺ ለሌሎች ባካችሁ ካመናችሁ 2009 የምትገቡበት ቤት ሁሉ የምትገቡበት ስፍራ ሁሉ ላይ የሰራዊት ጌታ እግዚአብሔር ብርሃን ያደርጋቸዋል። ያመነ ሰው እጁ ከፍ አድርጎ አሜን ብሎ ይውሰድ። ተቀመጡልኝ። ሚገርም ነው። Mighty God፣ ሚገርም ነው። ኢየሱስ
ቃሬዛውን ነካ።
ቃሬዛውን ነካ። ይሄ መታወቂያ ብዙ information ሰምቷል እና እንደዚያ እንደዛኛው ቃሬዛውን እንደነካውም ለምጻሙን እንዳነሳው እኔ ጋር እንድታደርግ አልፈልግም። እሺ ይላል። ብቻ ምን እንደሆነ ታውቃላችሁ? Cut short የሚባል እንግሊዘኛ ያውቋል ይህ ሰውዬ። ፈውሱን ማሳጠር ፈለገ። ለምን? ኢየሱስ ቤት ከገባ እግር ሲታጠብ፣ ቡና ሲቀርብ፣ ምግብ ሲቀርብ ልጁ ሊሄድ ይችላል፣ ሊሄድ ይችላል። ሊሄድ ስለሚችል አይ አለ፣ ብልጥ ነው። አይ አለ። በሁለት dimension ነው ቃል የተረዳሁት። አንደኛ በዚህ dimension፣ ሁለተኛ ከቤቴ ጣራ በታች ልትገባ አይመጥንም ሲል ቤት ውስጥ ትንሽ የተዘበራረቀ ነገር ስላለ ከገባ ብዙ ነገር ሊይዝ ስለሚችል እዛው ደጅ ላይ ሆነ የገባው ሰው ነው። እና ምንድነው ይሄ ሰውዬ የመጀመሪያው part ኡ ደስ ብሎኛል። አይ ገብተህ ሰዓት ይሄድብናል፣ እዛ ቁምና ቢል እኔ አንዳንዱ ሰው እንደ ኦጌሻ ከእግሩ እስከ አናቱ ድረስ ማሳጅ እንድሰጠው ይፈልጋል። ጌታ ይገስጽ።
እዚህ ጋር ኧረ እዛ ጋር አይደለም፣ እዚህ ጋር፣ ኧረ እሱም ጋር ብቻ አይደለም፣ እዚህ ጋር። እኔ አንተን ያመመን ሁሉ ቦታ እየጫንኩልህ አይደል? በቃ ተፈወስካል። እስኪ ቃል በሉ ባለ ጴጥሮስ ኢየሱስ በውኃ ላይ እየተራመደ ሲመጣ ማለት ነው፣ ምን በሚል ቃል ነው በውኃ ላይ የተራመደው? ና የሚለው ቃል ብቻ ነው ጴጥሮስን ውኃ ላይ። ቆይ ቆይ ቆይ፣ እንድትመጣ ልሳን ልናገር፣ እንድትመጣ ድምፅ ልስማ ብሏል ኢየሱስ? አላለም፣ አላለም። ና ብቻ የምትለዋ ቃል ቅድም ወይን እናቴ ባልወጣሁልሽ ቤት በተቀመጥኩልሽ እያሉ የነበሩ እነ ጴጥሮስ ያን ሁሉ ረስቶ ና በሚል ቃል ብቻ ባስጨነቀው ላይ በቃ ቀብርህ እዚህ ሊሆን ነው፣ ንፍሮም እዚህ ሊበላ ነው ስል በነበረው ወጀብ ላይ ምን እያለ መጣ ይላል? እየተራመደ መጣ ይላል። 2009 በወጀቡ ላይ ትራመዳላችሁ። በከበባችሁ እንቆቅልሽ ላይ፣ በከበባችሁ ሰው፣ በእውነት ያመነ ሰው እጁ ብቻ ከፍ አድርጎ አሜን ብሎ ይውሰድ። ፈውስ literally የሚዳሰስ የሚጨበጥ ነገር ዛሬ ማታ ተቀብለሽ ትወጫለሽ። እንደ አንተ ያለ ጀግና ባገኝ ማለት ነው እጅ እየጫንኩም አልቸገርም ማለት። እሺ ቃል አውጣ አለ። ኢየሱስ ለተከታዮቹ ዘወር አለና ምን አለ ይላል? ተደንቆ ተናገረ። ምን እያለ? በእስራኤል እንደዚህ ያለ እምነት እንኳን እስከ ዛሬ ምን አላየውም፣ በፍጹም አላየውም። እንዲህ አይነት እምነት ያለው ሰው አላየውም። ለዛም ታላቅ እምነት ይለዋል። ታላቅ እምነት፣ my God፣ ታላቅ እምነት፣ ታላቅ እምነት። እምነት ይዛችሁ ነው የመጣችሁትስ? የጸሎት ርዕስ ብቻ ነው ይዛችሁ የመጣችሁት? አንዳንድ ሰው HIVን ትልቅ አባቱ አድርጎ ይቆጥራል። HIV ማለት ጉንፋን ማለት ነው። ለጉንፋን ቅሽር ልትጠጣ ትችላለህ፣ ሻይ ልትጠጣ ትችላለህ። በቃ እንደዛ እንደዛ አቅልለው። የበሽታን ትልቅነት ለእግዚአብሔር አትንገረው ወዳጄ። የእግዚአብሔርን ትልቅነት ለበሽታ ንገረው። ያመነ ሰው ጮሆ አሜን ይለኛል። አንተ ኤልሻዳይ አዶናይ እኮ ነህ፣ ፈዋሼ ነህ፣ አዳኜ ነህ በሉ። ይችላል ወይ? ያቺ እኔ የዛሬ ማለት ይቺ አደባባይ ላይ ሁለት ኩላሊቷ የተቀየረች ሴትዮ ስትመሰክር ምን አለች? እኔ በቃ የሆነ ኃይል ነካኝ፣ ተነስቼ ልሄድ ስል ተቀመጭ አለኝ ባለቤቴ አለኝ። ስትመሰክር ሰምታችኋል። አረ ዞር በል ሂድ፣ አይምሮም ሆነች ምናምን አለች ደግሞ ያችኛው። አያችሁ፣ እምነት ማለት እንዳበደ ሰው አይምሮ እንደሌለ ሰው መሆን ማለት። በዚህ ግድግዳ አልፋለሁ ማለፍ ይፈቀድልሃል። በማየት ሳይሆን አይደለም የሚለው ፖል፣ በምን ይላል? በማመን። በእምነት ምን እንበል ይላል? እንመላለስ ይላል። ወዳጆች ዛሬ ልንገር፣ ከዚህ ቤት ውስጥ እጅ ነቢዩ ባይመጣ፣ እጁ ምኑም ባይነካኝ፣ ከዚህ ቤት ውስጥ ወንበሩ ነክቼም ቢሆን ያመነ ሰው ጮሆ አሜን ይበለኝ። ነግሬያቸዋለሁ። እዛኛው church ላይ ብዙ ሰው ሲጋፋ ምናምን ሲል ልጅቷ የምትበቃ እኔን አጣች። ሳልጸልይላት በቃ ምናምን ሲል መጨረሻ ላይ ምን አደረገች? እንዲህ ላብ ጥዬ ምናምን ላብ ሶፍት ጥዬ ሄድኩትን ወሰደችና በጀርባ ማለት ሮጣ መጣ ጀርባ ነክታ ይዛ ሄደች። አስራ ምናምን ዓመት መውለድ አትችልም። በቃ ይሄ የእግዚአብሔር ቅባት ነው ብላ ሆድ ላይ አስቀመጠች። በቃ መወልዶም ወንድ ልጅ ነው፣ ይሄ የእግዚአብሔር ቅባት አግኝቶኛል ብላ ማለት የተጣለ ቆሻሻ የሚመስል ሶፍት ወስዳ ማለት በአመቱ እሺ ማጸለየልሽ፣ በዘይት ተጸለየልሽ፣ እንዴት ነው ምናምን ይስተ አይ በዘይት አልተጸለየም፣ ማንም አልጸለየም፣ አንተ የጣልከው ሶፍት ነው ይዤ ሄድኩት። እና ተጸልዮልህ ከዚህ ግቢ ማለት ከበሩ እንደወጣ አይ ቆረጠመኝ ጀመረኝ። አይ አየህ ወዳጄ ለሴጣን መልስ ምልት ስጪው። እሺ መልስ ቆረጠመሽ እኮ ምናምን ይኸው እዛው ነው እኮ አልተነሳም። ተነስቷል፣ ባይነሳም ተነስቷል። እሺ ሰዓቴን አልውሰድ። እና ኢየሱስ እንደዚህ ያለው እንደ እምነትህ ይችን የተናገረ እንደ እምነትህ አጠገባችሁ ያለው ሰው ምቱትና ዛሬ ማታ በሉት እንግዳ ነገር፣ አዲስ ነገር በሕይወት ላይ አሁን በሉ መስራት ይጀምራል። አሁን በሉስ መስራት ይጀምራል። በህይወት ላይ አሁን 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 በሉ፣ አሁን አሁን በሉ፣ ኢየሱስ ወርዶ ይሰራል። ኢየሱስ ይፈውስሃል በሉ። ማን ነው አንድ ያመነ እጁ ከፍ አድርጎ አሜን የሚለኝ? የ10 ዓመት ችግር፣ የ10 20 ዓመት በሽታ እና እድሜ ያስቆጠረ የሻገተ የከረመ ነገር ላያችሁ ላይ ካለ አሁን ይሰበራል። አጠገባችሁ ያለው ሰው ይሰበራል፣ ይሰበራል። እሺ ያመነ ሰው አለ?